ሰላም ጤና ይስጥልኝ ውድ የተከበራችሁ፣ እንዴት ናችሁ? ከኔ ሁሉ መልካም ሁሉ ሰላም መታብ ነኝ። እንዴት ናችሁ? እንግዲህ ዛሬ የመጣሁላችሁ ምርጥ የፀጉር ዘይት በቤት ውስጥ እንዴት አዘጋጅተን መጠቀም አለብን የሚለው እሱን በሂደት እናያለን ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe እንዳትረሱ፣ የደውል ምልክቷን በማጥቆር ዘወትር እንዲደርሳችሁ አድርጉ ማለት ነው። Like እና share ደግሞ በቅንነት እንዳይረሳ ማለት ነው። እንግዲህ ዛሬ ያዘጋጀው ሶስት ነገር ነው። በሶስት ነገር ነው የምሰራው ማለት ነው። ምንድን ነው? ስጋ መጥበሻ ቅጠል ወይንም rosemary፣ ሀበ ሳውዳ ወይንም ጥቁር አዝሙድ፣ ስምስም ወይንም ሰሊጥ አዋህጄ አመስ አድርገዋለሁ ትንሽ ማለት ነው። እሱን አቀላቅዬ እፈጫለሁ ማለት ነው። አሁን ፈጭቼው ተመልሻለሁ። በጣም ጥሩ ዘይት ነው፣ ተጠቀሙት። ጸጉራችሁ ለውጥ እንዲኖረው የምትፈልጉ ተንከባከቡ ጸጉራችሁን ማለት ነው። ከተንከባከባችሁ ጸጉራችሁ የማይለወጥበት አንዳችም ነገር የለም። ቀላል ነው። በቤት ውስጥ ነው፣ ወጪ ሳታወጡ ጃዙን ከውጭ ሳትገዙ ማለት ነው። ኮኮናትና ዘይት ዘይቱን ብቻ በመግዛት ቤት ውስጥ ባለው ነገር አዘጋጅታችሁ መጠቀም ትችላላችሁ። ተጠቅማችሁ ለውጡን ማየት ብቻ ነው። እዚህ ጋር እንግዲህ አፈያ ማለት ነው። አፈያ የምግብ ዘይት የጥቁር ሱፍ አለ አይደለ? እሱን አንድ ስኒ ኮኮናት እጠቀማለሁ። እንግዲህ እልበ ወይንም ማስቀመጫ የተጠቀምኩት ግዛዝ መሆን አለበት ማለት ነው። ይህንን አዋህጄ ከ3 ቀን በኋላ ነው የምጠቀመው። አሁን አንድ ስኒ አፍያ ዘይት አድርጌያለሁ። አሁን ኮኮናትም ደግሞ በዚሁ ልክ አደርጋለሁ። ዘይት ዘይቱን አላበዛም፣ በማንኪያ ነው የምጠቀመው። ለምን ዘይት ዘይቱን ጥሬውን እንዳትጠቀሙ ማለት ነው። ከቻላችሁ ለብ አድርጋችሁ እንደዚሁ የምትጠቀሙ ሰዎች ማለት ነው። ለምን ብዙ ሰው ይሰራዋል፣ ግን ዘይት ዘይቱን ጥሬውን ማለት ነው። ወይንም ለብ ሳይደረግ ከተጠቀማችሁት ጸጉራችሁን እንደሚያሸብት እንድታውቁ ፈልጋለሁ። አሁን አንድ ብርጭቆ ኮኮናት ጨመርኩበት ማለት ነው። ቅድም መጀመሪያ አፍያ ጨምሬያለሁኝ። አንድ ከግማሽ ኮኮናት ተጠቀምኩኝ። አንድ ማንኪያ ደግሞ ዘይት ዘይቱን ማለት ነው። ይህንን አዋህድና ውሃ አሞቂያለሁ። እንዴት አድርጌ እንደምጠቀመው ትመለከታላችሁ፣ እንደማዘጋጀው ማለት ነው። በደንብ መዋሃድ አለበት። ከ3 ቀን በኋላ አቆይታችሁ አጥላችሁ ነው የምትጠቀሙት። ጸጉራችሁን ያለውን ለውጥ ሞክራችሁ እንድታዩት ማለት ነው። እኔ እንግዲህ አንዳችም ከውጭ ያልገዛም፣ ከቤት ነው የምጠቀመው ሰርቼ ማለት ነው። ውሃ እዚህ ጋር አሞቅ ያለሁኝ ብረት ድስቱ ላይ ውሃ አደርጋለሁኝ። ከዛ ያዘጋጀሁትን ከላይ ቁጭ አድርጋታለሁ ማለት ነው። ለምን ዘይቱ እስከሚግል ድረስ ማለት ነው። ከ5 እስከ 10 ደቂቃ ማቆየት አለብኝ እና በጣም አሪፍ ነው። እንግዲህ እኔ ይህንን እጠቀማለሁ፣ ሌላ ሙዝ እጠቀማለሁ፣ የአቮካዶ እጠቀማለሁ፣ የእርጎ እጠቀማለሁ። ለምን በጣም አሪፍ ነው። ተንከባከቡት። ትታችሁትና ጸጉራችሁ መንከባከብ ስትጀምሩ ያለውን ለውጥ ታውታላችሁ ማለት ነው። ይሄ ያረዝማል፣ ጸጉር ያሳድጋል። ለተሰባበረባችሁ፣ ከግንባር ለሸሸባችሁ ሞክሩት። በቃ ለውጥ አለው ማለት ነው። እንግዲህ በዚህ መልኩ እያዘጋጀሁት ነው። በደንብ ስገር ወይንም በደንብ ቀጣው እንትን ማለት አለበት ማለት ነው የምታስቀምጡበት እቃ። እንግዲህ ይህንን ሮዝሜሪ እርጥቡን አስመጥቼ አድርቄ ፈጭቼ ነው እሺ የምጠቀመው። ሮዝሜሪ በስማም ማርያምን በጣም አሪፍ ነው። በጣም አሁን እየተቀባሁት ነው። እንደዚህ ለሁለት ከፍዬ አዳርሼ በደንብ መቀባት አለብኝ ማለት ነው። እስከፈለጋችሁት ሰዓት ማቆየት ትችላላችሁ። እኔ እንግዲህ ማታ ነው የተጠቀምኩት። አያችሁት እንዴት እንዳጠለለ አያችሁት። ከስር የረጋውን ደግሞ ከሌላ ጋር አቀላቅዬ እጠቀመዋለሁ ማለት ነው። አልጥለውም። እንግዲህ በደንብ ቀብታችሁት ማለት ነው ማሸት አለባችሁ ቆዳችሁን በደንብ ማለት ነው እየከፈላችሁ። እና ፀጉራችሁን ደግሞ አበጥራችሁ አታስይዙት፣ መጎንጎን ግድ አለባችሁ ማለት ነው። እንግዲህ ከስር እስከ ጫፉ ድረስ ነው ማለት ያለባችሁ፣ መቀባት ያለባችሁ ማለት ነው። አሁን እንግዲህ ከአንድ ወገን ያለውን በዚህ መልኩ በደንብ አድርጌ ቀብቼ አዳረስኩት ማለት ነው። ስለዚህ መሳጅ ግድ ነው። በዚች ባዘጋጇት አልበ ማለት ነው ካምሏን ነው የምጠቀማት። ግን ይሄ ሲያልቅ ሌላ ማዘጋጀት ግድ ይላል ማለት ነው። አንዴና ሁለቴ ብቻ እንዳትሞክሩት። እንጥጥ ማለቴ ከፍ እያልኩኝ ስንጠራራ አጭር እንዳልመስላችሁ ካሜራው ያለበት ቦታ ነው። እሺ አያችሁት? በጣም ምቹ ነው። በጣም እና ለእኔ የተመቸኝን የተስማማኝን ከማንም ከኮፒ ሳላደርግ ነው የማቀርብላችሁ። እኔ የተመቸኝን ብቻ ነው ለእኔ ተስማማኝና እኔ ለውጥ ያየሁበትን ነው የማሳያችሁ። እኔ ከውጭ ገዝቼ እንደማላቅ ተናግሬያለሁ ማለት ነው። በ3 ወር ደግሞ ጫፍ ጫፉን እቆርጣለሁ መንታውን። እንደዛ አድርጉ ማለት ነው። ለምን አዲስ ያበቃል ከነባሩ የጣታችሁን አንጓ ያክል እየቆረጣችሁ ማስተካከል አለባችሁ ማለት ነው። እንግዲህ አያችሁ መጨረሻ ላይ አሁን ሁሉንም ቀብቼዋለሁ። ስለዚህ እንትን ማለት አለባችሁ ቆዳችሁን በደንብ ማለት ነው። አያችሁት ካምለ ማለቴ አንዷን ጨረስኳት። አያት በጣም ቆንጆ ነው። ሞክሩት ማለት ነው። እየሰራችሁ ተጠቀሙት ሴቶችዬ ማለት ነው። ሻምፖ ስትጠቀሙ በውሃ ቀላቅላችሁ ነግራችኋለሁ ማለት ነው። አያችሁ ይሄ ዘይቱ በዚህ መልክ ነው እንግዲህ ከስር ያለውንም አልጥልም የረጋውን ማለት ነው። እርጎ ዘባዴ ወይንም እርጎ በምጠቀም ሰዓት እንግዲህ መጨረሻ ላይ ለአራት ለአራት ጎንጉኜዋለሁ ገምቼዋለሁ ማለት ነው። በዚህ መልኩ በጣም አሪፍ ነው። ተጠቀሙትና ለውጡን እዩት ማለት ነው። በሌላ ቪዲዮ እስከምንገናኝ bye bye።